በዚህ ቪዲዮ AliExpress ላይ እቃ ስታዙ መሳሳት የሌለባችሁ ወሳኝ ነጥቦችን እንመለከታለን። ለማታውቁኝ እኔ ሶል እባላለሁ። እዚህ ቻናል ላይ በጣም ጠቃሚ የሆኑና ለ importing የሚያግዟችሁ tip ኦችና technological ምክሮችን share እናደርጋለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ ይህንን ቪዲዮ like በማድረግ እና ቻናሉን subscribe ማድረግ እንድትጀምሩ እያልኩኝ፣ አብዛኞቻችሁ viewer ኦች subscriber ስላልሆናችሁ ዛሬውኑ subscribe በማድረግ እንድትቀላቀሉ ወደ ቪዲዮአችን እንግባ። ስለዚህ guys፣ ይህንን ቪዲዮ ደግሞ ልሰራላችሁ የተነሳሳሁት እኔ መጀመሪያ order እቃ ሳደርግ የተሳሳትኳቸው ነገሮች ስለሆኑ አብዛኞቻችሁ ልትሳሳቱ ትችላላችሁ በሚል ከማዘዛችሁ በፊት ወይም ደግሞ አሁንም እያዘዛችሁ ቢሆን እነዚህን ነገሮች እንድታውቁ ነው ማለት ነው። ወደ ቪዲዮአችን ስንገባ ነጥቦቹን ለሁለት ከፍዬ አሳያችኋለሁ። የመጀመሪያው የምንመለከተው እዛው AliExpress ላይ ማንኛውንም እቃ ስትገዙ የእቃ አይነቱንና የእቃ ዋጋውን በትክክል አለማየት። ይህ አሁን ቀላል እንትን ይመስላል እንደዚሁ ስናወራው፣ ግን የተለያዩ እቃዎችን order በምታደርጉ ጊዜ ቲክቶክም ላይ ካያችሁ የተሳሳተ እቃ ላኩልኝ ምናምን የሚሉ ሰዎች ሰምታችሁ ሊሆን ይችላል። እነዚህ seller ኦቹ ያለውን እቃ ነው የሸጡላቸው፣ ግን በእነሱ ጥፋት ባለማየት፣ ባለማንበብ፣ description ባለማንበብ፣ ዋጋውን በትክክል ባለማየት እንዲህ አይነት ስህተቶች ይፈጠራሉ ማለት ነው። ለምሳሌ በእቃ ባሳያችሁ ብዙ ጊዜ የሚያሳስቱ ደግሞ እቃዎች አሉ። እነዚህ የሰዓት ቀበቶዎች እና ሰዓቶች ይምታታባቸዋል ሰዎች እና እነዚህ የምታዙትን እቃ በትክክል የማትመለከቱ ከሆነ በጣም ከባድ ነው የሚሆነው ማለት ነው። አሁን ለምሳሌ perfect የሆነ example እዚሁ ጋር አይቻለሁ። እዚህ ጋር እንደምታዩት ይሄ አሁን AirPod ነው። በቃ ሰው የሚመስለው አይደል? AirPod ነው። 2 ነጥብ ምናምን ዶላር AirPod አገኘው ብሎ ያስባል። ግን ማየት ያለባችሁ እቃውን አሁን ከፍተነው እንገባለን። እቃውን ከፍተነው በምንገባ ጊዜ ይሄ ነገር ምንድን ነው? Case ነው፣ case ነው እና እንደምታዩት ደግሞ transparent የሆነ case ነው። ብዙ ሰዎች አሁን just image ኡን ብቻ በማየት ወይም ደግሞ ፎቶን ብቻ በማየት በማዘዝ ቲክቶክ ላይ ብዙ አይነት ቪዲዮ ሲሰሩ ስላየሁኝ ነው። እና እንደምትመለከቱት title ኡን በደንብ ማንበብ አለባችሁ እንዳትሳሳቱ። ምን ይላል? Shock proof transparent case for Samsung Galaxy Buds 3 Pro ይላል። አሁን ይሄ እንትን እንደሆነ cover እንደሆነ ይሄው እዚህ ጋር ያሰመርኩበት ጋር Buds 3 Pro cover ይላል። በቃ ይሄ cover ማድረጊያ ነው ማለት ነው። AirPod ነው ብሎ የሚሳሳት ይኖራል። ፊት ለፊት እነሱ የሚያስቀምጡላችሁ ፎቶ የሰውን attention እንዲስብ click እንድታደርጉ ነው ማስታወቂያው ላይ እንጂ እንትን የለውም። እንደምትመለከቱት ብቻውን አላደረጉትም። ይሄ ሆን ተብሎ የሚደረግ ሊሆን ይችላል፣ አናውቅም እኛ። እንደምትመለከቱት ከነ AirPod ኡ ነው በቃ case ኡ ምናምን እንትን ያሉት ያሳዩት ማለት ነው። Waterproof እንደሆነ ቁመቱ ምናምን አሳይተዋችሁ ይጨርሳሉ ማለት ነው። ስለዚህ እናንተ ማድረግ ያለባችሁ ሁሌ ጊዜ ስትገዙ title title ሁሌ ነው የምለው፣ በደንብ አንብቡ። Title ኦችን በደንብ አንብቡ። እየሄዳችሁ ዋጋውንም በትክክል እወቁት። ስለዚህ ያው ስለ እቃውና ስለ shipping ኡ የሚያስከፍላችሁን በትክክል ለይታችሁ ታውቃላችሁ ማለት ነው። ይህንን በማድረግ ራሳችሁን ካላስፈላጊ ኪሳራ መከላከል ትችላላችሁ። እቃው እጃችሁ ላይ ሲገባ ስለሆነ የምታውቁት የተሳሳተ order ከሆነ ከዛ ራሳችሁን መከላከል ትችላላችሁ ማለት ነው። በሁለተኛው ደግሞ የምንመለከተው ብዙዎቻችሁ የምትሳሳቱት በ comment ም ስለማየው ነው ይህን ጥያቄ፣ ብዙ ጊዜ ብዙ እቃዎችን በአንድ order ማድረግ። አሁን ለምሳሌ cart ላይ በአንድ cart ብዙ እቃ order ማድረግ፣ እዚህ ጋር ካያችሁት የኔ cart አለ፣ እዛ ላይ ትገባላችሁ፣ የራሳችሁ cart ላይ ማለት ነው። እንደምትመለከቱት ብዙ አይነት እቃ አለ። እስከ ዛሬ የተቀመጠ order ሊደረግም የተዘጋጀ እቃ አለ ማለት ነው፣ ብዙ ነገር። እና እነዚህን ሁሉ እቃዎች በአንድ cart order ብታደርጉ ምንድን ነው የሚፈጠረው? በአንድ cart order በምታደርጉ ጊዜ አንድ ላይ አሽገው ነው የሚልኩላችሁ። ወደ አንድ ሀገር ወደ አንድ location ለአንድ ሰው የሚሄድ ከሆነ ብዙ ጊዜ እንደምታውቁት order ከመደረጉ በፊት ወደዚህ ከመምጣቱ በፊት ጊዜ ስለሚፈጅ ተመሳሳይ እናንተ የምታዙት ካለ አንድ ላይ ያደርጉላችኋል ማለት ነው። በተለይ አንድ ነጋዴ ከሆነ ከራሱ store ላይ ብዙ እቃ የምትገዙ ከሆነ አንድ ላይ አሽጎ ይልከዋል። አንድ ላይ አሽጎ ሲልከው ምንድን ነው የሚፈጠረው? እዚህ ኢትዮጵያ ሲደርስ ብዙ እቃ ነው የሚሆነው። በእናንተ ስም በዛ ያለ እቃ ታሽጎ በትልቁ ይመጣል ማለት ነው። እንደዛ ሲሆን ጉምሩክ አይን ውስጥ ይገባል፣ እቃችሁ ይወረሳል ማለት ነው። ወይም ደግሞ ግብር ይጠይቋችኋል።
So አንድ አንድ cart ላይ አሁን እንደዚህ እቃዎችን እየመረጣችሁ እንደዚህ multiple እቃ ተደርጎ አይታዘዝም። ልብስም እንደዚህም እያደረጉ የሚያዙ ሰዎች አሉ። እንደዚህ እያያችሁ አሁን ስድስት እቃ ሰባት እቃ አለው cart ኡ እንደምትመለከቱት። እንደዚህ ተደርጎ አይታዘዝም። ብትችሉ አንድና ሁለት እቃ ብቻ አንድ አንድ እያደረጋችሁ ወይ ሁለት ሁለት እያደረጋችሁ even ጊዜው ራሱ gap ቢኖረው ጥሩ ነው። እንደዚህ እያደረጋችሁ order ማድረግ አለባችሁ። መጀመሪያ እኔ order ሳደርግ እነዚህ ነገሮች የሚነግረኝ ስላልነበረ ነው። እንደዚህ በማድረግ ራሳችሁን ካላስፈላጊ ኪሳራ ማዳን ትችላላችሁ። ስለዚህ በቃ ይህንን multiple እቃዎችን በአንድ cart order አታድርጉ፣ አይን ውስጥ ስለሚገባ። Black list ም even የሚባል ነገር አለ። በደንብ ስለሱ ሰፊ ቪዲዮ ሰራላችኋለሁ። የምትፈልጉ ሰዎች comment ላይ አሳውቁኝ። Black list ብላችሁ ጻፉ። እስከዚህ ድረስ ማየታችሁንም አውቃለሁ ማለት ነው። እንድረዳ እንደዛ አድርጉልኝ። I hope ይሄ ቪዲዮ ተመችቷችኋል። እንደዚህ አይነት በጣም ጠቃሚ የሆኑ ያልተቀናነሱ ማናቃቸውን information ኖች በሙሉ እዚህ ቻናል ላይ share እናደርጋለን። አዲስ ከሆናችሁ አሁንም ቤተሰብ መሆን አትርሱ። በቀጣይ ቪዲዮ ደግሞ እስከምንገናኝ subscribe አድርጉ እያልኩኝ በቀጣይ ቪዲዮ እስከማገኛችሁ ቻው።